بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሒፍዝ ማዕከል የዋትሳፕ ተማሪዎች እንዲሁም ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ክፍል 8 ሲሆን የኑን ሳኪናና የተንዊን አቀራር እየተማማርን ነበር የመጣ ነው። አሁንም እንደቀጠል ነው ኢንሻአላሁ ተዓላ። በዚህ ክፍል ትምህርታችን አድርገን የምንቆየው አልኢድጋም የሚለውን የኑን ሳኪናና የተንዊን ሁለተኛውን አቀራራቸውን በተመለከተ ይሆናል። እንደምታስታውሱት ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር ሲመጡ አራት አይነት አቀራር አላቸው። የመጀመሪያው አልኢዝሃር ግልጽ ተደርገው ይነበባሉ። ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋር በሚመጡበት ጊዜ የኢዝሃር ፊደላት ጋር ማለት ነው። ሁለተኛው አቀራራቸው ደግሞ በክፍል 7 ላይ እንደተመለከትነው ነው የኢድጋም ፊደላት ጋር በሚመጡበት ጊዜ ኢድጋም ተደርገው የሚነበቡበት ሁለተኛው ህግ ይሆናል ማለት ነው። ስለዚህ ሁለተኛው አቀራር ኢድጋም ተደርገው መነበብ ነው። ሶስተኛው አቀራራቸው ደግሞ ኢቅላብ ነው። እሱንም ወደፊት የምናየው ይሆናል። አራተኛው አቀራራቸው ደግሞ ኢኽፋ ይሆናል ማለት ነው። ኢንሻአላህ ሁሉንም በቅደም ተከተል እየተማማርናቸው እናልፋለን። የዛሬው ትምህርታችን የሚሆነው ግን በኢድጋም ህግ ጊዜ ሆኖ ኑን ሳኪናና የኢድጋምን ፊደላት አመጣጣቸውን በተመለከተ ኢድጋም ሁለት ክፍሎች እንዳሉትና እነዚህ ክፍሎች እነማን እነማን እንደሆኑ እንዲሁም ታሪፋቸው፣ ትንታኔያቸው፣ ትርጓሜያቸው ምን እንደሆነ እና ፊደላቶችንም ጭምር አብረን እያየን እናሳልፋለን ኢንሻአላህ። በቅድሚያ የኑን ሳኪናና የኢድጋምን ፊደል አመጣጥ በተመለከተ ይሆናል የምንጀምረው። እንደምታስታውሱት ኑን ሳኪናን እና የኢዝሃርን ፊደላት በአንድም ቃል ተሰባስበው አግኝተናቸዋል። በሁለትም ቃል ተለያይተው አግኝተናቸዋል። በኢድጋም ህግ ጊዜ ያ ህግ ይሰራል አይሰራም የሚለውን እናንተ እንድትለዩት ጭምር ነው። በኢድጋም ህግ ጊዜ ያ ኢዝሃር ላይ ያገኘነው ህግ እዚህ ላይ አይሰራም። እዚህ የሚሰራው ተንዊኑም በሁለት ከሊማ እንደሚገኝ ሁሉ ተንዊንና የኢድጋም ፊደላት ማለት ነው። ኑን ሳኪናውም የኢድጋም ፊደላት ጋራ በሁለት ከሊማ ነው ተነጣጥሎ መምጣት ያለበት የኢድጋምን ህግ ለማሟላት ማለት ነው። ወይም የኢድጋምን መስፈርት ለማሟላት የግድ በሁለት ከሊማ ተነጣጥሎ መምጣት አለበት። ኑን ሳኪናውን እና የኢድጋምን ፊደላት ማለት ነው። የኢድጋም ፊደላት የሚባሉት እነማን ናቸው? ለማስታወስ ያክል ወደ ኋላ መለስ ብዬ የኢድጋም ፊደላት ስድስት ናቸው ብለናል። የርሙሉን አው የርመሉን በአንድ ቃል ሲገለጹ፣ በተናጠል ደግሞ ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ናቸው። እነዚህ ስድስቱ ፊደላት የኢድጋም ፊደላት ሲሆኑ ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናውና ተንዊኑን ወደ እነዚህ ፊደላት ኢድጋም ተደርጎ እንደሚነበብ ነበር ያየነው። ታዲያ ኑን ሳኪናን እና የኢድጋምን ፊደላት በሁለት ከሊማ እንጂ በአንድ ከሊማ አናገኛቸውም ወይም ደግሞ አይመጡም። ኑን ሳኪናና የኢድጋም ፊደላት በሁለት ከሊማ ቢሆን እንጂ በአንድ ከሊማ መምጣት የለባቸውም ማለት ነው፣ የኢድጋምን ህግ ለማሟላት። እዚህ ላይ በአንድ ከሊማ ቢመጡስ የሚል ጥያቄ ይነሳል። ለዚህ ጥያቄ ምላሹ ኑን ሳኪናን እና የኢድጋምን ፊደላት በአንድ ከሊማ አጣምረው የያዙ ቃላቶች በቁርአን ውስጥ አራት ከሊማዎች ብቻ ናቸው፣ ወይንም አራት ቃላቶች ብቻ ናቸው። እነሱም እንመለከታለን። ከነዚህ ውጭ ያሉት ግን በቁርአን ውስጥ ሁሉም ማለት በሚቻል መልኩ ኑን ሳኪናውን እና የኢድጋምን ፊደላት ተነጣጥለው ስለምናገኛቸው ብዙም አንቸገርም ማለት ነው፣ እንደው ለማወቅ ካልሆነ በስተቀር ማለት ነው። ቃይዳው እንድታውቁት ብቻ ግን ኢድጋም መሆን የሚችለው ኑን ሳኪናና የኢድጋም ፊደላት ልክ እንደ ተንዊኑ በሁለት ከሊማ ተነጣጥለው ሲመጡ ብቻ ነው። በአንድ ከሊማ የምታገኟቸውን ቃላቶች ስታገኙ እንዳትደናገሩ በማሰብ ማለት ነው። እነማን ናቸው እነዚህ ከሊማዎች ኑን ሳኪናውን እና የኢድጋም ፊደላት በአንድ ከሊማ ተጣምረው የሚገኙት ወደሚለው ስንመጣ አንደኛው ምሳሌ ላይ እንደምትመለከቱት ሲንዋን የሚለው ነው። ሲንዋን ስንል ምን አለ? ኑን ሳኪን አለ ከሷድ ቀጥሎ፣ ከሱ ቀጥሎ ማን የመጣው? ዋው ነው። ዋው የኢድጋም ፊደል ነው። ሲንዋን ደግሞ አንድ ቃል ነው። ሲንዋን በሚለው ኑን ሳኪናዋና ዋውን ተጣምሮ አግኝተናል። ስለዚህ በአንድ ከሊማ ስለመጣ ወይም ህጉን ስላሟላ ኢድጋም ለመሆን ኢድጋም አላደረግነውም፣ ምክንያቱም ሌላ ህግ ስለጣሰ ማለት ነው። ስለዚህ ሲንዋን የሚለው አነባበቡ ታዲያ ምን ይሆናል ወደሚለው ስንመጣ ግልጽ ተደርጎ ነው የሚቀረው። ኢዝሃር ሙጥለቅ እንለዋለን። የተገደበ ስያሜ ባይኖረውም ግን ኢዝሃር ተብሎ ይጠራል ማለት ነው። ታዲያም ኢዝሃር ሙጥለቅ ይሉታል ስያሜውን ማለት ነው። ስለዚህ ይህ ከሊማ አለ ሲንዋን ሱረቱ ራዕድ አራተኛው አንቀጽ ላይ ታገኙታላችሁ። ሁለተኛ ምሳሌ ቂንዋን የሚለው እንመልከት። ቂንዋን የሚለው ሁለተኛው ምሳሌ ኑን ሳኪና አለች። ከኑን ሳኪና ቀጥሎ ዋው ነው የመጣው። ዋው የኢድጋም ፊደል ነው። ስለዚህ ሁለቱ ኑን ሳኪናና የኢድጋምን ፊደል አሁንም በአንድ ከሊማ አግኝተነዋል። ስለዚህ ይሄ ኢድጋም አይሆንም ማለት ነው። ኢዝሃር ሙጥለቅ ነው የሚሆነው፣ ምክንያቱም በአንድ ከሊማ መምጣት ስላልነበረበት። ሶስተኛው ምሳሌ አዱንያ የምንለው ነው። አዱንያ የሚለው ላይ ኑን ሳኪና አለ። ከዛ ቀጥሎ ያ አለ። ኑን ሳኪና በኋላ ያ ስለመጣ ኢድጋም ነበር መሆን ያለበት፣ ግን በአንድ ከሊማ ስለመጣ ይቺ ኑን ሳኪናዋ ኢድጋም ሳይሆን የምትሆነው ኢዝሃር ነው የምትሆነው ማለት ነው። አራተኛው ከሊማ ቡንያን የሚለው ከሊማ ሲሆን ሱረቱ ሶፍ አራተኛው አንቀጽ ላይ ይገኛል። ቡንያን የሚለውን ስትመለከቱ ከኑን ሳኪና በኋላ ያ ነው የመጣው። ስለዚህ ኑን ሳኪናውና የኢድጋም ፊደል ያ ደግሞ በአንድ ከሊማ ተሰባስበው ነው ያገኘነው። ስለዚህ እነዚህ ሁሉም አራቱም ከሊማዎች በቁርአን ውስጥ የተገኙ ሲሆኑ እነዚህ አራቱም ግልጽ ተደርገው የሚነበቡ ናቸው። ስያሜያቸውም ኢዝሃር ሙጥለቅ ይባላሉ ማለት ነው። ስለዚህ አሁን እዚህ ላይ የምንረዳው ምንድን ነው? ኑን ሳኪናን እና የኢድጋምን ፊደላት በሁለት ከሊማ ሲመጡ ብቻ ነው ኢድጋምን ተግባራዊ የምናደርገው የሚለውን ቃዒዳ እንይዛለን ማለት ነው። ጠይብ፣ ወደሚቀጥለው ስናለፍ ይህ ግልጽ እንደሆነላችሁ ተስፋ አረጋለሁኝ። ወደሚቀጥለው ስናለፍ ኢድጋም በሁለት ነው የሚከፈለው፣ ወይም ስንጨፈልቅ ኑን ሳኪናን ወይንም ተንዊንን በሁለት መልኩ ነው ያጨፈላለቅ system የምንጨፈልቀው። አንደኛው ያጨፈላለቅ system ኢድጋም ቢጉና ይባላል። በዜማ የምንጨፈልቀው አጨፈላለቅ ማለት ነው። በዜማ ነው የምናስገባው። ሁለተኛው እንደገና ኢድጋም ቢገይሪ ጉና ያለ ዜማ የምንጨፈልቀው አጨፈላለቅ ሂደት ነው። ያለ ዜማ የምንጨፈልቀው ነው። የመጀመሪያው በዜማ ነው። እያዜምን እንጨፈልቃለን የመጀመሪያው። ሁለተኛው እንደገና ደግሞ ሳናዜም፣ ዜማን ሳናቆራኝ ወይም ጉናን ሳናቆራኝ እንዲሁ ዝም ብለን እንጨፈልቃለን ማለት ነው። ስለዚህ እነዚህ ሁለቱ ክፍሎች ናቸው ማለት ነው። ስለዚህ ኢድጋምን በዚህ መልኩ ነው ስንጨፈልቅ በሁለት መልኩ መጨፈለቁን ማወቅ ያለብን። የመጀመሪያው ጋር ስንመጣ ኢድጋም ቢጉና ሲባል ምን ማለቱ ነው? ኢድጋም ቢጉና ማለት ኢድጋሙ ወይም ማስገባቱ ከኸይሹም በሚወጣ ጉና ወይም ዜማ ጋራ የተጣመረ ነው ማለት ነው። ያኒ በዜማ የሆነ ነው አጨፈላለቃችን ማለት ነው። የመጀመሪያው ኢድጋም ቢጉና። ጠይብ፣ የኢድጋም ፊደላቶች አጠቃላይ ስድስት ናቸው ብለናል። ታዲያ ከስድስቱ ውስጥ ኢድጋም ቢጉና ስንቱን ፊደላቶች ነው ባለ ድርሻ የሚሆነው፣ ስንት ፊደላቶችን ነው የሚወስደው ስንል ኢድጋም ቢጉና አራት ፊደላቶችን ይወስዳል። እነሱም የንሙ በአንድ ቃል ሲገለጹ ወይም ደግሞ ያ፣ ኑን፣ ሚም እና ዋው ናቸው። እነዚህ አራቱ ፊደላት የኢድጋም ቢጉና ፊደላት ሲሆኑ ከኑን ሳኪና እንዲሁም ከተኑን በመቀጠል እነዚህን ፊደላት ስናገኝ ስንጨፈልቅ ኑን ሳኪናና ተንዊንን በዜማ መጨፍለቅ ይኖርብናል ማለት ነው። አለቀ። ሁለተኛው እንደገና ኢድጋም ቢገይሪ ጉና ሲባል ያለ ዜማ የምንጨፈልቀው ያጨፈላለቅ ሂደት ሲሆን ኢድጋም ቢገይሪ ጉና ማለት ያለ ጉና ወይም ያለ ዜማ ኑን ሳኪናን ወይንም በተንዊን የምትገኘው ኑን ሳኪና ወደ ላምና ራ ማስገባት ወይንም መጨፍለቅ ማለት ነው ይለናል።
ያለ ዜማ። የመጀመሪያው በዜማ ነው፣ ሁለተኛው ያለ ዜማ ነው። እነማን ናቸው እነዚህ ፊደላት? ቀደም ብዬ እንደጠቀስኩላችሁ ላምና ራ ናቸው። ምክንያቱም አራቱን ለኢድጋም ቢጉና ስለወሰድን ቀሪ ማን ነው? ላምና ራ ብቻ ናቸው። እነዚህን ላይ ከኑን ሳኪና ወይም ከተኑን በመቀጠል እነዚህን ሁለት ፊደላቶች ስናገኝ ግን ላምና ራን ኑን ሳኪናና ተንዊንን ወደ እነዚህ ፊደላት ስንጨፈልቅ ዜማ አያስፈልገውም። ቶሎ ቀጥታ ነው የምናልፈው ማለት ነው። ስለዚህ ሁለተኛው ማነው? ኢድጋም ቢገይር ጉና ይባላል። ምሳሌዎችን ኢንሻአላህ በሚቀጥለው ክፍል ሰፋ አድርገን የምናይ ነው የሚሆነው። ለዛሬው በዚህ እንቋጫለን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።